ተመልካቾቻችን ከረፍት መልሰናል። እየተከታተላችሁ የምትገኙት የተስፋ ብሮድካስቲንግ ኔትወርክ እና CMN Ministry በጋራ የሚያቀርቡላችሁ ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። የዛሬ እንግዳችን ደግሞ ዶክተር ንጉሴ ተፈራ ናቸው። ዶክተር ንጉሴ ተፈራ እንግዲህ ረጅም ዘመን ወደኋላ ሄደን ታሪክን እያወራን እንገኛለን። ዶክተር ንጉሴ ተፈራ በመጀመሪያው ክፍል ላይ እንደነገርኳችሁ በቅርብ ጊዜ አሁን የፊታችን እሁድ የሚመረቅ ዞር ብዬ ሳየው የሚል መጽሐፍ ታሪካቸውን በተመለከተ ጽፏል። ከዚህ ባሻገር ነው እንግዲህ ዛሬ በሕያው ምስክር ታሪካቸውን እያወሳን እንገኛለን። ዶክተር እንግዲህ ያቋረጥኩት ያው በልጅነት የነበሩትን ሕይወት እየነገሩን ነበርና እንግዲህ ያው መንፈሳዊ ፕሮግራም እንደመሆኑ መጠን የልጅነት የመንፈሳዊ ሕይወቶ ከመጽሐፍ ቅዱስ ጋር የነበሩት የቤተሰቦቹ ሃይማኖት፣ የእርሶስ ሃይማኖት ምን ነበረ?
እናቴና አባቴ የኦርቶዶክስ እምነት ተከታዮች ናቸው። አባቴ በተለይ በጣም ሃይማኖታቸውን የሚያጠብቁ ብቻ ሳይሆን እግዚአብሔርን በጣም የሚፈሩ፣ እናቴም እንደዚሁ ነበረች እና አባቴ ብዙ ጊዜ የእሳቸው ታላቅ ወንድም ጎንደር እንዳሉ ዋልድባ ወደሚባል የመናኝ ገዳም ውስጥ ገብተው ነበር እና ከዛ ይነሱና ብዙ ታሪክ ይነግሩኛል እና በእውነት ስለ እግዚአብሔር፣ ስለ ጌታችን ስለ ኢየሱስ ክርስቶስ የመስቀል ሁኔታ ብዙውን ከልጅነት የሰማሁት ከሳቸው ነው።
ምን ያህል ተረድተውታል? እስቲ ብዙ ጊዜ አሁን የድሮ ሰዎች ስንጠይቃቸው ያው ሃይማኖተኛ ይሆናሉ እንጂ ብዙም ታሪኩን አያውቁትም። የእርስዎ አባት ግን አንባቢ ነበሩ ብለውኛልና ታሪክም ይነግሩኛል። ከመጽሐፍ ቅዱስ ጋር ያላቸው እውቅና ምን ያህል ነበር?
አሁን እኛ ደህንነት የምንለው ጥልቀትና ስፋት ባለው ሁኔታ የምንነጋገረውን አይደለም የምናነሳው። ኢየሱስ ክርስቶስ ማን ነው? መሰቀሉን፣ እንዴት መምጣቱን አለ አይደለ? እነኚህን በተመለከተ ስቃዩን፣ መከራውን በተመለከተ እኔ በኋላ መጽሐፍ ቅዱስን ካወቅኩኝ ወይም ደግሞ evangelical ከሆኑ ሰዎች ጋር ከተቀየጥኩኝ በኋላ ሳይሆን really ከዛ በፊትም አለ አይደል እግዚአብሔር ማን ነው፣ ስለ ልጁ ስለ ኢየሱስ ክርስቶስ የሰማኋቸው ብዙ ነገሮች ነበሩ። አዲስ ዱብ ያለ ነገር አይደለም ማለት ነው። ግን ወደ ደህንነት እንዴት ነው የሚመጣው የሚለው አለ አይደለ? እግዚአብሔርን በማወቅ ሰዎች እንዴት ይድናሉ የሚለው ሌላ ነገር ነው አለ አይደለ? እንዲህ ከ information ደረጃ ከመረጃ ደረጃ really ብዙውን በኋላ ያወቅኳቸውን ነገሮች ከመነሻ በርቀትም ቢሆን ለማወቅ የቻልኩት ከአባቴና ከእናቴ ነው። ቤተክርስቲያንም ይዘውኝ ይሄዳሉ፣ እሰማለሁ አለ አይደለ? ግን እኔ እንዴት አድርጌ ነበር ወደ ጌታ የመጣሁት በምትልበት ጊዜ really በእኔ ግፊት የሆነ አይደለም። በጣም እግዚአብሔር የፈጠረው መለኮታዊ አጋጣሚ ነው። ስምንተኛ ክፍል እያለሁ ነው። በ1957 ላይ መጀመሪያ ገደማ ላይ ነው እና ወደ ስምንተኛ ክፍል ድሮ ስትገባ ከስምንተኛ ክፍል ከጨረስህ ministry የሚባል ነገር ነበረ። እሱን ትፈተንና ከፈለግህ ንግድ ስራ ትምህርት ቤት ልትገባ ትችላለህ። ተግባር ዕድ መግባት ትችላለህ። Air Force መግባት ትችላለህ። ድሮ የኢትዮጵያ የባህር ኃይል ነበረ። Navy መግባት ትችላለህ። እንደዚህ የሚመሳስሉ አለ አይደለ የምትገባባቸው አሉ። እና ዲሬክተሩ የእኛን ስምንተኛ ክፍል የደረስነውን የሁለት ክፍል ተማሪዎች ሰብስበው ለዚህ ተዘጋጁና ministry ያችሁን በደንብ አጥኑ፣ ከዛ በኋላ ወይም አካዳሚ ትገባለህ እና ምርጫ አለና ብለው ይዘረዝሩ ነበር። በመጨረሻ አንድ ነገር ተናገሩ። ከዚህ በተጨማሪ ደግሞ መንፈሳዊ ኮሌጅ የሚባል አለ። መንፈሳዊ ኮሌጅ የገባችሁ ከሆነ
ቅድስት ማርያም
ቅድስት ማርያም አዎ፣ ታች ቅድስት ስላሴ ግቢ ውስጥ ከ YMCA አጠገብ ያለው theological college የሚባል የቴዎሎጂ ኮሌጅ የሚባለው እዛ ደግሞ ለመግባት የምትፈልጉ ከሆነ ከስምንተኛ ክፍል ይገባ ነበር እና ስትጨርስ እዛ ደግሞ ለመግባት የምትፈልጉ ከሆነ የስጋ ወጥ ትበላላችሁ፣ ወተት በቧንቧ ትጠጣላችሁ የሚል ነው። ይሄ እንደ passing remark ነው አለ ሰውየው። እዚህም ሌላውን ሲናገሩ ይህንንም አብረው ጠቀሱ። ግን መጠነኛ የመጽሐፍ ቅዱስ እውቀት እንዲኖራችሁ ትጠየቁ ይሆናል። ይሄ አእምሮዬ ውስጥ ገብቶ ተጣበቀ። አንደኛ ነፃነት ፍለጋ አዳሪ ትምህርት ቤት፣ ሁለተኛ በእንደዚህ አይነት የተንደላቀቀ ሁኔታ ወተት በቧንቧ እየጠጣ አለ አይደል የስጋ ወጥ እየበላ የምታድርበትና የምትቀመጥበት ትምህርት ቤት ማግኘት ከዚህ የተሻለ ምን አለ ብዬ ገመትኩኝ። በዚህ ላይ እንዳለሁኝ በክረምት የእናቴን ወተት ለማድረስ ወደ ራስ መኮንን በሚሄድበት ጊዜ መንገድ ላይ ከዚህ ሞዝቮልድ ከሚባለው አሁን ይሄ ከሱ ጀርባ ቤተ ብርሃን የምትባል ከ SIM ጋር የተያያዙ እንግሊዞች የከፈቷት የወጣቶች የመጽሐፍ ቅዱስ ማጥኛ ማህበር የምትል የተጻፈች ነበረች። ራስ መኮንን ሊግ እና በዚህ በእሳት አደጋው በኩል ወደ ታች ስትወርድ በስተግራ በኩል ጫፉ ጋር ህንፃው ጋር ዋናው ትልቁ ህንፃ ጋር ከመድረስ በፊት ያ የመጨረሻው ታች ያለ የአቶ ጠና ከበደ ህንፃ ነበረ። የአቶ ጠና ከበደ ህንፃ ነበር እና ከሱ በላይ ከመድረስ አለው ትልቁ ህንፃ ከሱ በፊት ነች ያቺ ያለችው ዳገቱ ላይ እስካሁን ድረስ አልፈረ ብዙ ፈርሷል። እሷን ግን ለምን እንደተዋት አላቅም። በቆርቆሮ አጥረውታል። ቤቷን አይቻታለሁ። እዛ ስመለስ ሮጬ መጽሐፍ ቅዱስ ጥናት የሚል አየሁኝ። ዘልዬ ገባሁኝ። አንድ ኤርትራ ልጅ የነበር አማኑኤል የሚባል ሌት አይነት በጣም አማኑኤል ፍስሐ በጣም ጥሩ ሰው ነውና አገኘሁትና እኔ እንደው መጽሐፍ ቅዱስ ለመግባትና ለመማርና ቴዎሎጂ ኮሌጅ ለመግባት እፈልጋለሁ አልኩት። አደመጠኝ እና ለምን አለኝ። እንደዚህ እንደዚህ ተብሏልና አልኩት። መጽሐፍ ቅዱስ ትሰጠኛለህ ለማጥናት አልኩት። እኔ መጽሐፍ ቅዱስ አልሰጥህም፣ መጽሐፍ ቅዱስ መግዛት አለብህ አለኝ። ግን አንዳንድ ብታነባቸው ጥቅሶች ከዚህ በፊት አንብበህ ታውቃለህ? እኔ ምንም ስለ መጽሐፍ ቅዱስ የማውቀው የለም።
ቤት የለም መጽሐፍ ቅዱስ
የለም፣ በፍጹም እኛ መጽሐፍ ቅዱስ አናውቅም። አባቴ ጋር ውዳሴ ማርያም አለ። አንዳንድ ጊዜ እኔን ጠዋት ያስነሱኝና ሲያበቃ ያንን ውዳሴ ማርያም አለ አይደለ እንዳነብ ያደርጉኛል። አንዳንድ ጊዜ ጮክ ብዬ እንዳነብ፣ አንዳንዴ በግዕዝ ነው ምንም አይገባኝም፣ ግን አባቴ አንብ ስላሉኝ ዝም ብዬ አነባለሁ። ዝም ብዬ እሳቸው አንብ ስላሉኝ ነው እንጂ እኔ ምንም ግንዛቤም የለኝም። ከዚህ ውጭ መጽሐፍ ቅዱስ የሚባል እናቴም ጋር አባቴም ጋር ያን ጊዜ የተለመደ አይደለም። መጽሐፍ ቅዱስ ደግሞ ብዙ ሕዝብ ቤት የምታገኘው መጽሐፍም አይደለም። ታዲያ መጽሐፍ ቅዱስ መግዛት ትችላለህ ያለኝ። እስቲ አባቴን እጠይቃለሁኝ አልኩኝ። አባቴን ጠየኳቸው። ስንት ብር ያወጣል አሉኝ። ያን ጊዜ ወደ 9 ብር ገደማ ነው አሉኝ። 9 ብር ማለት እዛ ራስ መኮንን ላይ ድሮ የልብስ ሰፊዎች ተርታ ነበረ እና አባቴ ልብስ በየዓመቱ የሚገዙልኝ እዛ ነበረ። እኔ እኮ በዓመት ለአንተ ኮትና ሱሪ፣ ጫማ፣ ሸሚዝ 9 ብር አይወስድብኝም እኮ የምገዛው አሉኝ። እና ለዚህ ለዓመት ለአንተ ልብስ ለምገዛበት አንድ መጽሐፍ እገዛለሁኝ። በዘመኔ ለፋሲካ በግ እንኳን 9 ብር ገዝቼ አላውቅም። ከ7 እና ከ8 ብር አያልፍም በጣም አሉኝ። ስለዚህ አልገዛም ሂድ ከዚህ አሉኝ። ስለዚህ ምንም መጽሐፍ ቅዱስ የማገኝበት እድል አልነበረም። ግን የዚህ የሰራዊተ ክርስቶስ ማህበር መጽሐፍ ቅዱስ ማህበርን በኃላፊነት ይመሩ የነበሩ እንግሊዞች ነበሩ። BCMC የሚባል ሚስተር አሁን የመጽሐፍ ቅዱስ ማህበር አለ አይደለ? እንግሊዞች ነበሩ የሚመሩት እና በኋላ ጋሽ ሚሊዮን መጡ አለ አይደል? እንደዚህ እየሆነ መጣ እንጂ ቦርድ ተቋቋመ እንጂ እንግሊዞች ነበሩ የሚመሩት እና በጃንሆይ ፈቃድ ማለት ነው። እነሱ እኛ ሰፈር ግራዝማች ተድላ የሚባል ተድላ ኃይለ ጊዮርጊስ የሚባል ትልቅ የድሮ እንትን የነበሩ መኳንንት የነበሩ ቅጥር ግቢ ትልቅ አለ እንደ ቤተክርስቲያን እንትን ያለው የሚመስል እዛ ውስጥ ይኖራሉ። እኛ ወተት እናከራያለን እዛ። እና አንድ ቀን ሲሄድ መጽሐፍ ቅዱስ በር ላይ ትንሽ ቤት ሰርተው ቅዳሜ ቅዳሜ ያስተምራሉ። አንድ ቀን እዛ ገባሁኝና ሳይ አንዲት እንግሊዛዊት መጽሐፍ ቅዱስ ያስተምራሉና ጠበቅኩኝ እስከ መጨረሻው። እኔ መጽሐፍ ቅዱስ የሚያስተምሩት አልገባኝም፣ ግን ሴትዮዋ በአማርኛ እየተኮላተፉ ሲናገሩ ያ ነው የሳበኝ። እና በኋላ ሲወጡ እባክዎ መጽሐፍ ቅዱስ ስጡኝ አልኳቸው። ለምን አሉኝ። እንደዚሁ ለማንበብ ፈልጋለሁኝ፣ መንፈሳዊ ኮሌጅም ለመግባት ፈልጋለሁ አልኳቸው። እና ወደ ቢሮ እንሂድ አሉኝ። የት ነው የምትማረው ምናምን አንዳንድ ጠየቁኝና ሲያበቃ የምታጠናቸው ጥቅሶች አሉ በቃልህ፣ እሱን ከጨረስህ እንሰጥሃለን አሉኝ። እሺ አልኩኝ። አንድ ገጽ ተኩል የሆነ 12 እንትን ያለው ጥቅሶች፣ አንዳንዱ ጥቅስ በጣም ግማሽ ገጽ የሚያክል ይመስላል፣ በጣም ትልቅ ነው። አጠናሁኝ እና የሚቀጥለው ሳምንት መጽሐፍ ቅዱስ አገኛለሁ ብዬ በጉጉት ነው የመጣሁት እና መጣሁኝ። ጨርሻለሁ አልኳቸው። ጨረሳል በደንብ አንብተሃል? አዎ። እስቲ ከመነሻው ጀምሮ በልልኝ አሉ። ምንም አላገደኝም። 12ቱንም ጥቅሶች ወጣኋቸው። በጣም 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 ጥሩ ነው አሉ። በጣም ጎበዝ ነህ አሉ። እንግዲህ አሉ የምታጠናቸው መጽሐፍ ቅዱስ ለማግኘት 10 እንደዚህ አይነት ገጾች 120 ጥቅሶች ናቸው አሉ። እዛው አሞቴ ፍስስ ነው ያለው። በቃ ምክንያቱም ያን ዕለት መጽሐፍ ቅዱስ ለማግኘት ነው የሄድኩት። በጣም አዘንኩኝ። ግን ክረምት በመሆኑ ይህንን እንደምንም አጠናለሁ ብዬ በየሳምንቱ 12 12 ጥቅስ እየሰጡኝ እየሄድኩኝ ወተቴን ሳደርስ እዛው ጥቅሱን እየተናገርኩኝ እንደዚህ እያደረግኩኝ ቆየሁኝ። እና የሚገርምህ አንድ ጊዜ IEC ስብሰባ ተደርጎ የመጽሐፍ ቅዱስ ቀንን ለማክበር ታውቃቸው እንደሆነ በአማርኛ ብዙ የጻፉ ሚስተር ማንስል የሚባሉ ነበሩ። አታውቃቸውም? እንግሊዝ ሀገር እንትን ጎንደር ዳባት የ BCMC ሰራዊተ ክርስቶስ የሚያካሂደው የኢትዮጵያ ኦርቶዶክስ ካህናትን የሚያሰለጥንበት ቢሮ ነበር። እዛ በጣም ሊቅ ነበሩ። በአማርኛ ብዙ መጽሐፍ ጽፈዋል። እንግሊዛዊ ናቸው። እዛ ይሄንን ስመሰክር አይተው እነኛን ጥቅሶች መጽሐፍ ቅዱስ ለሚፈልጉ ለማንም ሰው እነኝህን 120 ጥቅሶች ሲያጠኑ ብቻ ስጭ ብዬ ለ Mrs. ጃቪስ የሰጠኋቸው እኔ ነኝ ብለው ሲናገሩ እርሶ ኖታ መከራዬን ያበዙት አልኳቸው። እና ከዛ በኋላ አጠናሁኝ። በመጨረሻ ላይ ይገርማል፣ እግዚአብሔር ረዳኝና መጽሐፍ ቅዱሱን አገኘሁኝ። መጽሐፍ ቅዱሱን ይዤ ቤተ ብርሃን ተመለስኩኝ። ያ አማኑኤል የ correspondence ተልእኮ መላላክ ትምህርት ነበረ። ወደ 6 ኮርስ እንድጨርስ አደረገኝና ከዛ በኋላ እግዚአብሔርንም የበለጠ የማወቅና የእግዚአብሔር ፍቅሩና የክርስቶስ አዳኝነትና ምሕረቱ ምን እንደሆነ እየተረዳሁ ሄድኩኝ። ስለዚህ ያ የስጋ ወጥ ያልኩትም ወተት በቧንቧ ያልኩትም ከውስጤ ወጣ እና አሁን አመለካከቴና ሁኔታዬ ሁሉ total እይታዬ ሁሉ ተለወጠ። ክርስቶስን ያገኘሁት ከዛ በኋላ ነውና።
እንዴት ነው ያገኙት? አሁን ይሄ ሁሉ መጽሐፍ ቅዱስ ሲያነቡ የተለየ ፍላጎት ኖሮት መንፈሳዊ አብርሆት ያገኙበት ነገር
ልክ ይሄ ከዚህ በጣም እነኚህ የ correspondence ሁኔታዎች እንደገና ቅዳሜ ቅዳሜ እንድመጣና ከሰዓት በኋላ መጽሐፍ ቅዱስ ትምህርት እንድማር አለ አይደለ፣ እሱ ረዳኝ። አለ አይደለ፣ ስብሰባ ነበረ ለሁለት ለሁለት ሰዓት ለወጣቶች እና እናቴን አስፈቅጄ እዛ መጥቼ ያንን አጠና ነበረ። ስለዚህ እነኚህ ተጨመሩና ሲያበቃ ወደ አንድ እውነት ላይ ስደርስ really ከዛ በኋላ ክርስቶስን መቀበል ምን እንደሆነ ግብዣም ሲደረግ ሁኔታው በደንብ በተለይ አማኑኤል አለ አይደለ በጥሩ ሁኔታ የረዳኝና በእውነት የውስጥ የአይኔ ልቦና አይኔ እንዲከፈት ያደረገልኝ አንዱ በእውነት አማኑኤል ነውና ከዛ በኋላ ክርስቶስን መቀበል የሚለውን እዛ ነው እና አውቄ ተገንዝቤ ተረድቼ ንስሐ ገብቼ ከእግዚአብሔር ጋር ይህንን ምሕረት ለማግኘት የቻልኩት እዛ ነው።
ያ ማለት ስንት ዓመተ ምህረት ነው?
ይሄ በ1957 አዎ ያገኘሁበት።
57 ጌታን አገኘሁ። በጣም ይገርማል። አሁን ይሄ ሁሉ ሲሆን ማን ነው የት ቤተክርስቲያን ነበር
ያን ጊዜ? እዛ ነበር የምንሄደው። ያን ጊዜ እኔ ምንም ቤተክርስቲያንም አላውቅም። ግን ምን ሆነ መሰለ፣ እዛ ቤተ ብርሃን አብረን ከምናመልከው ሰዎች መካከል ከምንገናኘው ኢንጂነር አስናቀ እርቁ የሚባል በጣም የታወቀ በሙሉ ወንጌል ታሪክ ውስጥ ከመነሻ ከነበሩት ሰዎች መካከል አንዱ የነበረ ነው።
ሙሉ ወንጌል
አልተመሰረተም፣ አልታሰበም። አዎ። እና ነገር ግን ለሙሉ ወንጌል መመስረት አንድ አራት ሰዎች ከተለያየ ቦታ መጥተው እዚህ ጳጳሱ ቤት ፊት ለፊት ከምኒልክ ትምህርት ቤት አጠገብ አራት ሰዎች ተከራይተው እንደዚሁ ህብረት እያደረጉ ይጸልዩ ነበር የራሳቸውና እዛ ጸሎት ጋር እንትና ሄድ ነበር፣ አስናቀ ሄድ ነበር። እና የት ነው የምትሄደው አለ። እኔ የትም አልሄድም አልኩት። እዚሁ ከአማኑኤል ጋር በስተቀረ የማውቀው ነገር የለም። እዚህ ከሰዓት በኋላ እኔ አንድ ቦታ ይዤ እሄዳለሁ አስተዋውቅሃለሁ አለ። ለዛች ለሙሉ ወንጌል ጥንስስ ወደ ሆነችው ከምኒልክ ትምህርት ቤት በላይ የነበረችው ሁለት ክፍል ቤት እዛ ገብቼ ከነኛ ወገኖች ጋር ተዋወቅኩኝ። ሙሉ ወንጌል ከዛ በኋላ ከአራት ሰው 8 ሰው 10 ሰው እየሆነ 12 ሰው እየሆነ እየጨመረ መጣ። ያቺ ቤት ጠበበች። እንኳን ለማደሪያም ጭምር ነው ደግሞ የሚጠቀሙበት።
ስለዚህ ሙሉ ወንጌልን ከመሰረቱት መካከል አንዱ እርሶ ነው።
ሙሉ የለም። ከዛ በፊት ቤቱን የተከራዩ ሰዎች ፊሊጶስ፣ ዶክተር ፊሊጶስ ከሜሪያ ሆነ እዛ አሜሪካን ሀገር ያለው ነው። ወንድማችን ተካ ገብሩ የምንለው የእሱም ወንድም አብሮ ነበረ እና ጥላሁን ገብሩ የሚባለው እንደዚሁም ደግሞ ከኤርትራ የመጣ አለ አይደለ ብርሃኔ አብርሃ የሚባል ነበር። እነኚህ በተለይ ሶስቱ ፊሊጶስ ከአዋሳ ነው የመጣው፣ ፊሊጶስ ከሜሬ፣ ተካ ከትግራይ ነው የመጣው፣ ብርሃኔ የመጣው ከኤርትራ ነው። እነኚህ ሶስቱ ናቸው ዋናዎቹ አለ አይደለ። ያንን ጀመሩ። ከዛ በኋላ አንድ ሰው ሲጋብዙ፣ ሁለት ሰው ሲጋብዙ ጨመረ። ከዛ በኋላ ለምን ይሄንን ንብረታችን ቤተክርስቲያን የመሰረት ሙሉ ወንጌል የሚባል ነገር የለም። ናዝሬት ትምህርት ቤት ጋር ቤት የመከራየት ሁኔታ ተፈጠረ። ስብሰባ ወደ ቅዳሜ ከሰዓት በኋላ ነው ሲደረግ የነበረው። ግን ብዙዎቻችን የምንሄድበት ስለሌለ አንዳንዶቹ እዛ ውስጥ ከሚሄዱት የመካነ ኢየሱስም አባል ናቸው፣ የ Faith Mission አባል ናቸው። ስለዚህ ቅዳሜ ስብሰባውን ወደ እሁድ እናድርገው ብለን የሚል ጥያቄ አቶ ዶክተር ከበደ ወልደ ማርያም እዛ ይመጣ ነበርና Finnish Mission ነበረ በከፊል ብሎ ሲጠይቅ ብዙዎቻችን እሺ አለን። አንዳንዶቹ እምቢ አሉ። እኛ እኮ ቤተክርስቲያን ለመመሰረት አይደለም እዚህ የተገናኘ ነው፣ አብረን ለመጸለይ ለ fellowship ነው። እኛ እኮ የመካነ ኢየሱስ አባል ነን፣ የ Faith Mission አባል ነን፣ የባፕቲስት አባል ነን የሚሉ አንዳንድ ሰዎች ተነሱ። ግን አብዛኛዎቻችን ግን የምንሄድበት የለብንም። ስለዚህ እኛ በድምፅ አሸነፍን። ስለዚህ የቅዳሜው ስብሰባ ወደ ምን ተለወጠ? ወደ እሁድ ተለወጠ። እሁድ ሲጀመርም ደግሞ በእውነት 30 አንሞላም ሲጀመር አለ አይደለ? ከዛ በኋላ እየጨመረ መጣ። የሙሉ ወንጌል አጀማመርና ጥንስስ ይሄ ነው። በእውነት ያን ጊዜ እዛ በተጀመረበት ጊዜ ሁሉ ተማሪ፣ አንድም ዲግሪ ያለው ሰው አልነበረም። ሁሉ ተማሪ ስለነበረ ገንዘብም ለመክፈል የቤት ኪራይ አስቸጋሪ ሆኖ ኢንጂነር ግርማ ተሰማ የምንለው ወንድማችን አለ፣ አሁንም በሕይወት አለ። እና እሱ ያን ጊዜ engineering ነበርና በከፍተኛ ውጤት አልፎ ስለመጣ የኃይለ ሥላሴ ፋውንዴሽን የሚከፍለው ገንዘብ ነበር። የጀርመንን ፋውንዴሽን ገንዘብ ይከፍለዋል። እሱ ነበር የዛችን ቤት ኪራይ የሚከፍለው። ከዛ በኋላ ቤቱ እየጨመረ በሚሄድበት ጊዜ እዚህ ሁለተኛ ፖሊስ ጣቢያ ተብሎ የሚጠራው ከቅድስት ሥላሴ ከቅድስት ማርያም በታች እዛም ቤት ተከራይተን ነበረ። ከዛ ተመለስን አለ አይደለም። እዛው አጠገብ የነበርንበት ናዝሬት ትምህርት ቤት አለ አይደል? ህብረት አምባውን ካለው አለ አይደለ? ከህብረት አምባ ጀርባ ማለት ነው። እዛ ቤት አሁን ያ ቤት ሁሉ አለ እና እዛ ተለቅ ያለ ግቢ ያገኘንና ተከራየን። በመጨረሻ ሌሎቹ ቤተክርስቲያን ውስጥ ያሉት አሁን እነ ዶክተር አሰፋ፣ እነ ዶክተር ዘለቀ አለ የመጀመሪያዎቹ ሽማግሌዎች፣ እነ ዶክተር ቤተ፣ እነኚህ የት ነበሩ? ሐረር ነበሩ።
መጀመሪያ 9 ናቸው የተመረጡት፣
ሰባት ናቸው። እና ከነሱ መካከል አንድ አራቱ ሐረር ነበሩ። ሐረር ደግሞ የሚያገኛቸው ዶክተር ከበደ ነበር። ያን ጊዜ አቶ ሰዓሊ ነው እሱ። በመጨረሻ ላይ እነኚህ ከዛ መጡ፣ የተለያየ ቦታ ተመድበው ነበርና 58 ክረምት ላይ ሲመጡ ይህቺ የናዝሬት ትምህርት ቤት ሁሉም እየተሰበሰበ እየበዛ መጣ። ለምን ቤተክርስቲያን አንመሰርትም የሚል ሐሳብ በ58 ሐምሌ ላይ ውይይት ተደረገ። እንግዲያው አስተማሪዎች ስለሆኑ ብዙዎቹ ለምን በ59 የፋሲንትን የገና በዓል ላይ ትምህርት ቤት ሲዘጋ አንመጣም ተባለ። ያን ጊዜ ቀጠሮ በተያያዘው መሰረት በ59 ታህሳስ ወር ላይ የመጀመሪያው የሙሉ ወንጌል ቤተክርስቲያን ተመሰረተ።
ያኔ አብረው ነበሩ ሰው
ከኔ ከዛኛው ከቅዳሜውም በፊት እነኛ 8 9 10 ሰዎች በነበሩበት ጊዜም አብሬ ነበርኩኝ ያለ አይደለ? ያኔ ህብረት ነው እንጂ ምንም ነገር የለም። ቤተክርስቲያን እንግዲህ ከመሪዎች ምስረታ በኋላ ነው የምትል ከሆነ የተመሰረተው 59 እንትን ነው። ግን really ጥንስሱ የተደረገውና ምንም ሳይቋረጥ የመጣው ግን really ከ57 ጀምሮ ነው ይሄንን የሆነው ነገር። እና 58 ላይ really ይህንን ለማድረግ ስምምነት ተደረገ። 59 ላይ እንደኛ ሰባት የመጀመሪያዎቹ ሽማግሌዎች ተመረጡ። ከመሪዎች አኳያ ቤተክርስቲያኒቷ በመሪ ደረጃ ዲያቆናትም ተመረጡ። እንዲህ ነው እንግዲህ የሙሉ ወንጌል የጀመረው። በዛ ጊዜ እኔም ነበሩ። ስለዚህ ሙሉ ወንጌል ገና በጥንስስም ላይ እንዳለች፣ ከቅዳሜም ስብሰባ እንዳለ፣ እሁድም ሲለወጥ፣ ከዛ ደግሞ በስቶ ሌሎችም ከሐረር ከምን ሁሉ ሲመጡ እኔ ቀድሜ እዛ ነበርኩኝ።
አሁንም ሙሉ ወንጌል ነው።
አሁንም ሙሉ ወንጌል ነኝ ያለሁት።
በጣም ደስ ይላል። በተለይ ስለ ሙሉ ወንጌል ስናስብ በጣም ደስ የሚለው ነገር ከሌሎቹ ቤተክርስቲያን አገር በቀል የሆነች፣ ማለት ምንም የውጭ እጅ የሌለባት፣ በኢትዮጵያውያን ብቻ የተቋቋመች ተብሎ ይነገራል።
እውነት ነው። ይሄ በአንድም የሚስዮናውያን ጣት እጅ የለበትም። ይሄ ማለት ምንድነው መሰለህ? እነኚህ በሙሉ ወንጌል ውስጥ ያገለገሉ ሰዎች ከተለያዩ ሚስዮኖች ከመካነ ኢየሱስም፣ ከፊንላንድ mission ም፣ ከፊላደልፊያ church፣ ከ Swedish mission ም ውስጥ የነበሩ የተማሩ እውቀት ያገኙ ናቸው። ከሰማይ ዱብ ያሉ አይደለም። በዚህ አይነት ሁሉም ከተለያየ ቦታ ነው። ግን እነኚህ በትምህርት ቤት አጋጣሚ ተገናኝተው ቤተክርስቲያን እናቋቁም ብለው የመጡ እንጂ ከጎናቸው ወይም ከጀርባቸው ቆሞ ሀገር በቀል ከመሆኗ በስተቀረ አንድም የሚስዮናውያን ጣት ሙሉ ወንጌልን ለማቋቋም የተደረገ አልነበረም። እንዲያውም ለብዙ ጊዜ እኛ ሚስዮናውያኖች ቤተ ክርስቲያኒቱ እየሰፋ እያደገ በሚሄድበት ጊዜ እንርዳችሁ፣ በገንዘብም በ material ም እንርዳችሁ፣ ትምህርት ቤት እናቋቁምላችሁ እያሉ ይጠይቁ የነበሩ የውጭ ድርጅቶች ነበሩ። በጣም እንፈራ ነበር።
ለምን?
ምክንያቱም አንደኛ የሚስዮናውያን እጅ ከገባ really አስተዳደሩንም አመራሩንም ኢትዮጵያዊነቱንም ያበላሽብናል። ከሁሉ በላይ ግን አየህ፣ ኢትዮጵያውያንን ብለህ ከሚስዮን ጋር የምትሰራ ከሆነ እንደ ውጭ agent ነው የምትቆጠረው። አንዱ እኮ ደርግ በብዙዎቹ ሚስዮናውያን ቤተክርስቲያን ላይ መዘጋትን ያመጣው የሲአይኤ ወኪል ናቸው፣ ከነጮች ገንዘብ የሚቀበሉ ናቸው የሚል evangelical ን የሚጠሩ ሁሉ ክሱ ይሄ ነው። እዚህ ያሉ ሚስዮናውያን በውስጥ ገንዘብ ይሰጧቸዋል፣ ከሰማይ ገንዘብ ዱብ ይላል የሚሉት ሁሉ ከሲአይኤ እና ከተለያየ ቦታ እየተቀበሉ ነው የሚል ስለሆነ ሌሎች እንኳን ብዙዎቹ አጀማመራቸውም ከሚስዮናውያን ጋር ነው። ቃለ ሕይወትም መካነ ኢየሱስም ኤስአይም እነዚህ ሁኔታዎች ምንም ችግር የለባቸውም። እኛ ግን በዛ በሚያስፈራና መንግስት በትኩረት ያይህ በነበረበት ጊዜ የውጭ እርዳታ መቀበልና ከጀርባ ሚስዮናውያን ጋር ሆኖ መስራት አደጋ ነበረው። አደጋ ነበር። ጥላቻ አይደለም፣ ጥላቻ አይደለም፣ ፍርሃትም ስጋትም ነው። ደግሞ ኩርነትም ነው። አለ አይደለም ብለን ራሳችን አናደርግም። ኢትዮጵያውያኖች ራሳችን በሚስዮናውያኖች ውስጥ ደግሞ የነበሩ ሰዎች ያለውን ችግር ያውቃሉ። አለ አይደለም። በጣም እዛ ውስጥ አልገባም። በጣም አስቸጋሪ የሆነ ከሚስዮናውያኖች ጋር መስራት ብዙ በረከት እንዳለ ሁሉ ከሚስዮናውያኖች ጋር መስራት ብዙ ብዙ ፈተናና ችግር የነበረው መሆኑ እኔ ራሴ ከሚስዮና ጋር ሰርቼ አውቀዋለሁኝና ስለዚህ በጣም አስቸጋሪ ነበርና ነፃነታችንን ጠብቀን መሄዳችን ጥሩ ነበር።
ግን ታሪክ ነውና መቼም ታሪክ ሲወራ ይሄው ያጋጠሙን ተግዳሮቶችም ቢወሩ
ልክ ነው። አይ ምን ማለት ነው መሰለ፣ አንዳንዶቹ ሚስዮናውያኖች የነሱ አስተርጓሚ ከመሆን በስተቀር እንደነሱ ቆመ ለመስበክ የምትችል አይመስላቸውም። አንዱ ንቀታቸው ይሄ ነው አለ አይደለ። ከዚህ በተረፈ አንዳንድ የሚስዮናውያን ድርጅት ለመማርም ብትፈልግ discourage የሚያደርጉና ደግሞ ለኢትዮጵያውያኖች ከስድስተኛ ክፍል በላይ መጽሐፍ ቅዱስ ለማስተማር የምን እዚህ ይማራሉ ብለህ ትላለህ ብለው የሚናገሩ ሚስዮናውያኖች ነበሩ እና በዚህ አቅጣጫ አንዳንዶቹ ሚስዮናዎችም ደግሞ ንቀትም ነበራቸው ለኢትዮጵያውያን ማለት ነው።
ምን ሊያደርጉ መጡ ታዲያ?
አይ የለም፣ አንዳንዶቹን ማለት ነው ለሀገሪቱ በረከት የሆኑ እኔም አብሬያቸው የሰራሁኝ በጣም ጠቃሚ የሆኑ በጎ የሆኑ ስራ የሰሩ አሉ። እንደዚሁም ደግሞ ምንም ራሳቸው ሳይለወጡ አለ አይደለ የሀገሪቱንም ባህል ሳያውቁ የኢትዮጵያን ታሪክ ሳይረዱ አለ አይደለ የመጡና really ለብዙዎች እንቅፋት የሆኑ ሚስዮናውያኖች መኖራቸው ምንም ጥርጥር የለውም።
በጣም ጥሩ። እርስዎስ ታዲያ ቴዎሎጂ ኮሌጅ ገቡ ወይስ?
አይ እኔ ቴዎሎጂ ኮሌጅ አለ እንዳልኩ የረዱኝ ብዙ ነገሮች አሉ። አንዱ ቅድም እንዳልኩ ገና ስጀምር 6 የመጽሐፍ ቅዱስ ትምህርት ኮርሶችን ለመማር እድል አገኘው። በኋላ ያ እኔ የነበርኩበት ቤተ ብርሃን ይሄ ቤተ ብርሃን ያለው የመላላክ ትምህርት ይሰጥ ነበረ። ከዛ ተማርኩ።
ስለዚህ ተምረዋል ማለት ነው።
አዎ እሱ ብቻ አይደለም። ሌላው ደግሞ ምንድነው ይሄ ወደ youth center ሄዶ 4 ኪሎ ከምኒልክ ትምህርት ቤት በላይ አሁን የሜጋ የመጽሐፍት እንትን የሆነች ያቺ ቤት አለች። እዛ መጣ youth center አለ አይደለ? Youth center ተብሎ እዛ ሲመጣ በጣም እንዴት አይነት የእግዚአብሔር ሰው የሆነ እኔንም ቢሾፕ ሂሩይንም ዶክተር ተስፋ ወርቅነህንም በእውነት ለአገልግሎታችን እጅግ የረዳን አሁን ደግሞ ድንቅ የሆኑ ሚስዮናዎች ያሉ መሆኑን ልንገርህ አለ አይደለም። ሚስተር ማንስኪ የሚባል ነበር እና በጣም ይረዳን ነበር፣ መጽሐፍ እያመጣ እንድናነብ እኔን በጣም ይወደኝ ነበር። ስለዚህ Emmaus Bible College ከሚባል ከአሜሪካን ሀገር 20 ኮርሶች በአዲስ ኪዳን ላይ በተለይ የቀረቡ 20 ኮርሶች ወደዛ እየተላኩ እየታረሙ አለ አይደለ 20 ኮርሶች ለመጨረስ በአሁኑ ጊዜ really ከዲግሪ ያነሰ ነገር አይደለም እና ያንን ለመጨረስ በመቻሌ በጣም ረዳኝ። Youth center ለዶክተር ተስፋ ለቢሾፕ ሂሩይና ለኔ እሱ የሰጠን መጽሐፍቶች በእውነት በወንጌል ስራችን ሁሉ ላገለገልንበትና ለጠቀመን እኛን ለቀረጸን ነገር ሁሉ አስተዋጽኦ ያደረገው እኛ ቴዎሎጂ ትምህርት ቤት አልገባንም። ተመልከት፣ ነገር ግን የረዳን ትልቁ ነገር ምንድን ነው? እነኝህን መጽሐፎች እንድናነብ እንደዚህ አይነት በጎ የሆኑ ሰዎች የረዱን ስለሆነ ነው። እና ከዛ በኋላ ደግሞ እኔ Southern Baptist የዚህ የዶክተር ቢሊ ግራሃም አባል የነበሩበት እዛ የሚስዮን ድርጅት ሚዲያ ውስጥ በምገባበት ጊዜ የዚህ የ correspondence ትምህርት ዝግጅት ነበርና The Bible Way፣ የመጽሐፍ ቅዱስ መንገድ የሚል አምስት መጽሐፍ ቅዱስን ትምህርት ቤቶች correspond ለመተርጎም መጽሐፍቶችን ለመተርጎም ቻልኩኝ። እዚህ መጽሐፌ ላይ አለ። እዛ ደግሞ በነበርኩበት ጊዜ በእውነት ከነበሩት ሚስዮናውያን ጋር የነ ስፐርጀን የነ በርክሌ commentary ዎች አለ አይደለ አምጥተው የምንሰብክ የምናስተምር መሆኑን ስለሚያውቁ ይሰጡን ነበር። በእውነት እኔን ዶክተር ተስፋንና አላ ሌሎቻችንንም በእውነት በአገልግሎታችን እስከዛሬ በእኔ አገልግሎት መልካም ነገር አይተህ ቢሆን ኖሮ ያንን የቀረጸንና እዚህ ያደረገን ያ ንባብ ነው። እነኚህ አብረን ነበር፣ አብረን የምንሰራ ነበር።
ዶክተር ተስፋ አብራችሁ ነበራችሁ?
እዚሁ አዲስ አበባ አዎ፣ አብረንም Southern Baptist እንሰራ ነበረ። አብረንም ደግሞ ተመልከት አዋሳ ደግሞ ሄደናል። በየአመቱ አራት ጊዜ ለአንድ አንድ ወር የሚሰጥ ትምህርት ነበረ ክረምት ላይ ፊላዴልፊያ Church Mission፣ አሁን የህይወት ብርሃን ፓስተር ጌቱ ያለበት እሱ የኛ ትምህርት ቤት ነበር በየአመቱ የምንሄድበት። እና ከስዊድን የታወቁ theologian መጥተው በጣም ሰፊ የሆነ በተለይ በራእይ መጽሐፍ ላይ ያስተምሩ ነበር። ከዚህ የተነሳ እግዚአብሔር ድፍረት ሰጥቶን መካነ ኢየሱስ ቤተክርስቲያን የመካነ ኢየሱስ Youth Hostel ን አዳራሽ ለኔና ለተስፋ ሰጡን። አገልግሉበት፣ ተጠቀሙ።
5 ኪሎ ያለው
5 ኪሎ ያለውን እና የ high school ተማሪዎችን ለመያዝ ለአንድ ዓመት እያንዳንዱን ምዕራፍ፣ እኔ ምዕራፍ አንድን ሲጀምር እሱ ምዕራፍ ሁለትን አንድ ዓመት ወሰደብን። ራእይን አስተምረን በዚያን ጊዜ እንግዲህ ይሄ ከየት ነው? ከኤማውስ Bible College ከተማርነው፣ በ correspondence ከተማርነው፣ ከኤማውስ Bible College ከአሜሪካና በሀገር ውስጥም ካለው ከተማርነው፣ ከሚስዮናኖች ጋር ካገኘነው መጽሐፍ፣ በተለይ ሚስተር ማንስኪ የረዳን አለ አይደለ፣ ሌሎች ሚስዮናኖች የሰጡን መጽሐፍና ከማንበብ የመጣ ትልቅ ነገር። ማንበብ ለአንዳንድ ሰዎች አይመስላቸውም። አንዳንድ ጊዜ ያ ማን ነው ውዝሬብ ነው ምን ይላል እኮ፣ በቀን ሁለት ሶስት ምዕራፍ የምታነብ ከሆነ አለ፣ በወር አንድ ጥሩ መንፈሳዊ መጽሐፍ የምታነብ ከሆነ አለ አይደል፣ መንፈሳዊ መጽሐፍ ከቴዎሎጂ መጽሐፍ ደግሞ ገዝተህ እንደው በወር አንድ ሌላ መጽሐፍ የምታነብ ከሆነ አለ፣ በ5 ዓመት አንተ በዛ ሁኔታ የምትቀጥል ከሆነ አለ፣ ማንም ሰው PhD ገብቶ ከሚማረው በላይ ትሆናለህ እንጂ በታች አትሆንም ይላል። ይሄ እንግዲህ በአሜሪካ ትልቁ theological center ኃላፊ ዲሬክተር። እውነት ማንበብን የመሰለ ሰውን የሚሰራው ነገር የለም።
ልክ ነው። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እንግዲህ ያው ታሪኮት ገና አልተነካም። ምክንያቱም የብስራተ ወንጌል እንዴት እንደገቡ፣ ለውጡ እንዴት እንደመጣ፣ ለውጡ ሲመጣ ደግሞ ቤተክርስቲያን የገጠማት ተግዳሮት፣ ከዛ በኋላ ያሳለፉት የደርግ ዘመን ደግሞ አለ። እሱን ሁሉ አልነካነውም። ሁለተኛው ክፍል ሰዓታችን ስላለቀ የሚቀጥለው ሳምንት ደግሞ እንቀጥላለን ከዚህ። እሺ ተመልካቾቻችን፣ እስካሁን ስትከታተሉ የቆያችሁት በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ሚኒስትሪ የተዘጋጀላችሁ ያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። እንግዲህ ከዶክተር ንጉሴ ተፈራ ጋር ያደረግነው ቆይታ የመጀመሪያው ሳምንት ሁለተኛው ክፍል በዚህ ይጠናቀቃል። የሚቀጥለው ሳምንት ከቆምንበት ቀጥለን የኢትዮጵያን ታሪክ ጭምር ነው እየነገሩን ያሉት። እንደገና ተመልሰን እንመጣለን። ሳምንት ተመልሰን እስከምንገናኝ ድረስ እግዚአብሔር ከሁላችን ጋር ይሁን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። መልካም ጊዜ። ይህ ሲኤምኤን ሚኒስትሪ ከተስፋ ቴሌቪዥን ጋር በመተባበር የሚቀርብላችሁ ሕያው ምስክር ነው።